በሀገራችን የተለያዩ አካባቢዎች በተከሰቱ ግጭቶች ሳቢያ ተፈናቅለው በመጠለያ ጣቢያዎች የሚገኙ ሴቶችና ሕጻናት ጾታዊ፣ አካላዊና ስነልቦናዊ ጥቃት እየደረሰባቸው ነው ተባለ።
ከህዳር 16 እስከ ህዳር 30 ቀን 2012 ዓ.ም ለትውልድ መዳን አስገድዶ መድፈር ይቁም በሚል ጾታዊ ጥቃትን ለመከላከል የሚደረገውን ዘመቻ አስመልክቶ የኢትዮጵያ ሴቶች ማህበራት ቅንጅት ለመገናኛ ብዙሃን መግለጫ በሰጠበት ወቅት መሰሉ ችግር በአብዛኞቹ የመንግስት ዩኒቨርሲቲዎች ውስጥም እየተባባሰ መጥቷል ነው የተባለው።
ለእነዚህ አሳሳቢ እየሆኑ መጥተዋል ለተባሉት ችግሮችም በመንግስት በኩል በመጠለያ ጣቢያዎችም ሆነ በዩኒቨርሲቲዎች ለሚገኙ ሴቶችና ሕጻናት የሚደረገው ጥበቃ በቂ ያለመሆኑ ሌላው ፈተና መሆኑ ተመልክቷል።
ቤንሻንጉል አለ። እዚህ ቅርብ እንኳን ለገጣፎም ብንሄድ የተፈናቀሉ ሴቶች አሉ። አንድ ጊዜ በዚሁ ዓመት ማለት ነው፣ ነፍሰ ጡር ናት። ግራና ቀኝ ደግሞ ሁለት ልጆችን ይዛለች። ጥቃቱ ሲደርስ ምንድን ነው የሆነው? ጥቃት አድራሾቹ ሲመጡ ባልየው በጣራ አርጎ ወጣ። እሷ ግን ከነ ልጆቿ የትም መሄድ ስለማትችል ተፈንክታ እግሯ ምናምን መጠለያ ገብታ ያነጋገርኳትን ነው የምነግራቸው። እና ሁል ጊዜ ጉዳት ሲደርስ በጣም ጉዳት የሚደርስብን ሴቶች ነን። ሁልጊዜ ሕግ የበላይ ነው እንላለን። የበላይ ሆኖ ግን ዜጎችን መታደግ አለበት። ከወረቀት በዘለለ የተጻፈው ነገር በተግባር መተርጎም አለበት።
በዚህ ሳምንት እንኳን እኔ ሁለት case ሰምቻለሁ። ሴቶችን አስገድዶ የመሳም ነገር፣ ጸጉራቸውን የመጎተት library ውስጥ ማለት ነው። እና ይህን ነገር መጥተው ለእኛ መረጃውን በሚሰጡበት ሁኔታ መረጃቸው የተጠበቀ ነው የሴቶች እህቶቻችን። ነገር ግን ለበላይ አካል በሚተላለፍበት ሁኔታ ከላይ የሚሰጠን ምላሽ ይህን ያህል አጥጋቢ አይደለም። በዚህ ምክንያት ሴቶች እህቶቻችን ወደ እኛ የመምጣት እንትናቸው እየቀነሰ ነው። የት ሄደው መናገር እንዳለባቸው እንኳን አሁን ላይ ግራ በመጋባት ላይ ነን ሁላችንም ማለት ነው። ምክንያቱም እየታየ ያለ ነገር ማለት ጥቃት ያደረሰው አካል ሲቀጣ ወይንም የሆነ punishment ሲሰጠው እያየን አይደለም። እና በዚህ አጋጣሚ ለመንግስትም ለግቢያችንም ማስተላለፍ የምፈልገው ነገር የምንሰጣችሁን ጥቆማ ማለት ችላ ባይባልብን ደስ ይለናል።
በሁሉም አካባቢዎች በሴቶች ላይ የሚደርሰውን ጾታን መሰረት ያደረገ ጥቃት ለማስቆም መንግስት ቀዳሚውን ድርሻ መውሰድ እንዳለበትና የሕግና ፍትህ አካላትም ጉዳዩን በአንክሮ በመመልከት መሰል ድርጊት ፈጻሚዎች ተመጣጣኝ ቅጣት የሚቀጡበትን ሁኔታ መፍጠር አለባቸው ተብሏል።
የኢትዮጵያ ሴቶች ማህበራት ቅንጅት ይህን በሴቶች ላይ እየተፈጸመ ያለውን ጥቃት ለመከላከል ባዘጋጀው የ16 ቀናት ዘመቻው በተለይም ትኩረት በተፈናቃይ ጣቢያዎች ላሉ ሴቶችና ሕጻናት በሚል በተፈናቃይ አካባቢዎች ትኩረቱን ያደረገ ስራ እንደሚኖረውም ገልጾልናል።
እንዲሁም ደግሞ አሁን አሁን እየተበራከተ የመጣው ሴቶች ላይ የተለያየ አይነት ኬሚካል የመድፋት ጥቃት በሕግ ወንጀል ተደርጎ እንዲቆጠርና ጥቃት አድራሾቹን በፈጸሙት ወንጀል የሚጠየቁበት ሁኔታ እንዲመጣ በ16ቱም ቀናት ድምጻችንን እናሰማለን ብሏል ቅንጅቱ።
በተመሳሳይ በሴት አካል ጉዳተኞች ላይ የሚፈጸመው ጥቃትም እየተበራከተ መጥቷል የሚለው ቅንጅቱ በዚሁ ዙሪያ የባለድርሻ አካላት ቅንጅትና ጉዳዩን በትኩረት መመልከት ችግሩን ለመቀነስና ወንጀለኞችንም ወደ ሕግ ለማቅረብ ያግዛል። ለዚህም በዘመቻው ወቅት ይሰራል ብሏል። የገነት ደንሰሙ ዘገባ ነው። ኢትዮጵያና ጃፓን የ80 ሚሊዮን ዶላር የብድር ስምምነት ተፈራርመዋል። በኦሮሚያና በደቡብ ክልሎች ለሚገኙት የጅማ ጨዳና የሶዶ ሳውላ የመንገድ ማሻሻያ ፕሮጀክቶች የሚውል ነው የተባለው ብድር ድጋፉ ባለፈው ነሐሴ ወር በጃፓን በተካሄደው የጃፓን አፍሪካ ትብብር ጉባኤ ወይም የቲካድ ጉባኤ የጃፓን መንግስት ለኢትዮጵያ ያጸደቀው ነው ተብሏል።
የጃፓኑ ጠቅላይ ሚኒስትር ሺንዞ አቤና ጠቅላይ ሚኒስትር አብይ አህመድ በጉባኤው የጎንዮሽ ስብሰባ ባደረጉበት ውይይት የተስማሙበት በዚሁ ትብብር የፊርማ ስነ ስርዓትም በኢትዮጵያ የጃፓን አምባሳደር ዳይሴኩ ማትሱናጋና የፌዴራል ገንዘብ ሚኒስቴር ዴኤታ አቶ አድማሱ ነበበ ተፈራርመዋል።
በዚሁ ጊዜ ኢትዮጵያ ከጃፓን ጋር ያላትን ትብብር በቀጣይ የማጠናከር ፍላጎት እንዳላት የተናገሩት የገንዘብ ሚኒስትር ዴኤታው አቶ አድማሱ ሀገራቱ ከተለመደው የትብብር ማዕቀፍ ባለፈም በጋራ መስራት እንደሚያስፈልጋቸው አስገንዝበዋል።
አምባሳደር ማትሱናጋ በበኩላቸው ጃፓን ለኢትዮጵያ በምታደርገው ድጋፍ የመሰረተ ልማት ስራ ዋነኛ ትኩረት መሆኑን በመጠቆም የአሁኑ ስምምነትም የጃፓን መንግስት በመሰረተ ልማት ስራ ለኢትዮጵያ ኢኮኖሚያዊ እድገት አስተዋጽኦ ማበርከቱንና የሁለቱን ሀገራት ወዳጅነት የሚያስቀጥል መሆኑንም ተናግረዋል።
ከጅማ ጪዳና ከሶዶ ሳውላ የመንገድ ማሻሻያ ፕሮጀክቶች የማህበረሰቡን የማህበራዊና ኢኮኖሚያዊ አገልግሎቶች ተደራሽነት ማሳደግ እንዲሁም የወጪ ንግዱ መቀላጠፍ በውጤትነት እንደሚጠበቁ ተመልክቷል።